ጤና ይስጥልን። ይህ የአማራ ቴሌቪዥን ነው። ዛሬ በሚኖረን ልዩ ዝግጅት ዘር ተኮር ወይም ማንነትን መሰረት ያደረገ ጥቃትን ማዕከል አድርገን ውይይት እናደርጋለን። እንደሚታወቀው ሀገራችን ኢትዮጵያ ባለብዙ የብዝሃነት ሀገር ነች። ነገር ግን ይህን ብዙ መልክ ያለው ብዝሃነት በአግባቡ መጠቀም ባለመቻሏ በአራቱም የሀገሪቱ ማዕዘን ሰፊ ማንነትን መሰረት ያደረጉ ጥቃቶች እስከ አሁኗ ሰዓት ድረስ እየተፈጸሙ ይገኛሉ። እናም ዛሬ በሚኖረን ልዩ ዝግጅት ለመሆኑ ዘር ተኮር ወይ ማንነትን መሰረት ያደረገ ጥቃት ምንድን ነው? የዘር ተኮር ጥቃት ምንጮች ምንድን ናቸው? እንዲሁም ከዚህ የዘር ተኮር ጥቃት አዙሪት እንዴት መውጣት ይቻላል? በሚሉ አንኳር የማጠንጠኛ ነጥቦች ዙሪያ ውይይት እናደርጋለን። ለዚህ ውይይት ሁለት እንግዶችን ጋብዣለሁ። ከዚህ በእኔ በኩል የሚገኙት አቶ አዲሱ ገነት የሕግ ባለሙያ ናቸው። ከሳቸው ቀጥሎ ደግሞ አቶ አንተነህ ተስፋሁን በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት መምህር ናቸው። እንኳን ወደ ስቱዲዮአችን በሰላም መጣችሁ።
ሰላም ቆየ።
ተመልካቾቻችን ለውይይታችን አብራችሁ እንድትሆኑ በአክብሮት ጋብዛለሁ። ቃል ኪዳን ግርማው ነኝ። አብራችሁን ቆዩ። እስኪ ወደ ሀገራችን ነባራዊ ሁኔታ ከመምጣታችን በፊት በጽንሰ ሀሳብ ደረጃ አንድ ጥቃት ዘር ተኮር ነው ወይ ማንነትን ማዕከል ያደረገ ነው ሲባል ምን ማለት ነው ከሚለውን ጀምር አንተነህ የመነሻ ሀሳብ ስጠን።
አሁን ባለው በሀገሪቱም የፖለቲካ ብየና መሰረት politically የተበየነው ብሔር ነው ሰዎችን ለመለየት ጥቅም ላይ እየዋለ ያለው በዋናነት ማለት ነው። ስለዚህ ብሔር ተኮር የሆኑ ጥቃቶች ናቸው እየተፈጸሙ ያሉት ማለት ነው። ብሔር ተኮር የሆነ ጥቃት ምንድን ነው ስንል አንድን አካል ግለሰብ ሊሆን ይችላል፣ ቡድን ሊሆን ይችላል። በዚህ በተሰጠው ብሔር ወይም ነኝ ባለው ብሔር ምክንያት ጥቃት ሲደርስበት ማለት ነው። ይሄ እንግዲህ ብሔር የሚሰየመው በሁለት መንገዶች ነው። አንድም ራሱ ሰውየው እኔ ይሄ ብሔር ነኝ ሲል፣ ሁለትም ደግሞ ሌላው ሰው አንተ የዚህ ብሔር ነህ ሲለው ነው። የሁለቱ ነገሮች መስተጋበር ነው። እኔ ብሔሬ ይሄ ነው ብዬ ሌላው አይ አይደለህም ብሎ እውቅና ከነፈገኝ የ synergy ስለሚያስፈልገው የሰጪና ተቀባይ ወይም የሰያሚና ተሰያሚ መስተጋብር ስለሚያስፈልገው ጎደሎ ነው የሚሆነው ማለት ነው። በሌላ በኩል ደግሞ አንተ የዚህ ብሔር አባል ነህ ብሎኝ እኔ ደግሞ አይ አይደለሁም ብልም ጎደሎነት አለው። ነገር ግን አሁን ወደ ጥቃት ስንመጣ ወደ violence ወይም ሁከት ወይም attack የሚለው ጥቃት ስንመጣ የሚያስፈልገው አጥቂው አካል ያኛውን ተጠቂውን አንተ የዚህ ብሔር አባል ነህ፣ የዚህ ብሔር አባል መሆንህ ለኔ ያሰጋኛል፣ ለኔ ጥቅሜን ያሳጣኛል፣ ወይም ደግሞ አንዳንዴም እንደምናየው ደስ አይለኝም፣ በቃ የዛ ብሔር አባል መሆንህ አያስደስተኝም፣ እዚህ አካባቢ መገኘት የለብህም ብሎ ጥቃት ሲፈጽምበት ማለት ነው። ስለዚህ ያኛው የግዴታ የዚህ ብሔር አባል ነኝ ሊል አይጠበቅበትም። ይሄኛው በሀሳቡ ለጥቃቱ መነሻ የሆነው የዛኛው አካል የተጠቂው አካል ብሔር የተጠቂው አካል የሚገለጽበት ወይም አጥቂው የገለጸበት ብሔር ከሆነ እሱን የብሔር ተኮር ጥቃት እንለዋለን ማለት ነው።
ስለዚህ መፈረጅ አለ ማለት ነው። ቀድሞ ጥቃቱ ከጥቃቱ በፊት
የመጀመሪያው ከጥቃቶቹ በፊት በተለይ ብሔርን አስመልክቶ የብሔር ጥቃት የምንለው ፍረጃው ስለሚቀድም ነው። እኔ ራሴን የዚህ ብሔር አባል ነኝ ልል እችላለሁ። ለጥቃት ብዙ ጊዜ የሚጋለጠው ግን እኔ ያንን ማለቴ ብቻ ሳይሆን ሊያጠቃኝ የሚፈልገው አካል ባልሆንም ይፈርጀኝና መጀመሪያ ፍሬም ያደርገኛል ማለት ነው። በማጣቀሻ መቃን ውስጥ ያስቀምጠኛል። አንተ የዚህ ብሔር ነህ ብሎ ብዙ ጊዜ ያን ፍረጃ የሚቀድም ትርክት ይኖራል። ያን ፍረጃ የሚቀድም አመለካከት፣ አስተሳሰብ ይኖራል። ምንድነው ያ? ይሄን የዚህ ብሔር አባላት እንደዚህ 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 አይነት ነገር አድርገዋል፣ እንደዚህ እንደዚህ አይነት መጥፎ ናቸው፣ እንደዚህ እንደዚህ እያደረጉ ነው። ስለዚህ እዚህ አካባቢ ሊኖረው አይገባም፣ እዚህ አካባቢ መወገድ አለባቸው የሚል ትርክት ተፈጥሯል። ከዛ በኋላ በዛ በተፈጠረው ትርክት ውስጥ የሆነን የህብረተሰብ ክፍል አንተ እዚህ ውስጥ ነህ የምትወድቀው ብሎ በመፈረጅ ነው የሚጀምረው። ከፍረጃው በኋላ ጥቃቱ ይቀጥላል ማለት ነው። ያ ጥቃት እንግዲህ base የሚያደርገው የሚንተራሰው እንዳልኩ ከዚህ በፊት የተፈጠረውን ትርክት ነው ማለት። ስለዚህ ብሔር ተኮር ጥቃት ስንል የተለያዩ ብሔር ያላቸው ሰዎች ተሰብስበው አንድን ብሔር ያለውን ሰው ወይም በዛ ብሔር የፈረጁትን አካል ቡድን ሲያጠቁ ያ የብሔር ጥቃት ይባላል። ግዴታ አጥቂው አካል ከአንድ ወጥ የሆነ ብሔር መሰባሰብ የለበትም።
እዚህ አካባቢ ብዙ ጊዜ የማየው ይሄ የጽንሰ ሀሳብ መጣረስ እዚህ ላይ ስለሚነሳ ነው። አጥቂዎቹም እኮ የተለያዩ ብሔሮች ናቸው፣ እንደዚህ ናቸው፣ እንደዛ ናቸው። እንደዚህ ማተር የአጥቂዎቹ ጉዳይ እዚህ ላይ ጽንሰ ሀሳቡን አያዛባውም። በዋናነት
ምን ሊያሰባስባቸው ይችላል አጥቂዎቹን? አላማ ምናልባት
አላማ ሊሆን ይችላል፣ ታክቲክ ግዴታ የረዥም ጊዜ አላማ ላይሆን ይችላል።
ስትራቴጂ።
ለአጭር ጊዜ የሚያገኙትን ጥቅም ሊሆን ይችላል። በመዋቅር ደረጃ የተሰባሰቡ ሊሆን ይችላል። ማለት የሆነ መዋቅር ያሰባሰባቸው ሊሆን ይችላል። የግል ጥቅም ያሰባሰባቸው ግለሰቦች ወይም agents ሊሆኑ ይችላሉ። በተለያየ ምክንያት ሊሰባሰቡ ይችላሉ። ዋናው ነገር የብሔር ተኮር ጥቃት ሲባል የሚጠቃው አካል ለመጠቂያ የሚሆነው ምክንያት የሆነው መሰረታዊ ነገር ወይም ለጥቃቱ እንዲለይ ያደረገው መሰረታዊ ነገር ብሔር ሲሆን ነው። ገብቷል ወይ? ጥፋት አጥፍቶ በግለሰብ ደረጃ አይደለም፣ ወይ ደግሞ እንደ ወረራ እንደ ሀገር የሚፈጸምበት አይደለም። ካለው ከአካባቢው ካለው ህብረተሰብ ውስጥ የሚነጠልበት መንገድ አሁን ቅድም ያልከው የዘር ጥቃት ያልከው ጥቁሮች ነጮችን ወይም ነጮች ጥቁሮችን ወይም Red Indians ምናምን የምትላቸው ጥቂት ዘር ነው ያለው የሰው ልጅ በዓለም ደረጃ። በብሔር ደረጃ ግን እልፍ ነው ያለው፣ ብዙ ነው። ስለዚህ ያ ሰው የሚነጠለው ብሔሩን መሰረት ተደርጎ ከሆነ ያንን ነጥሎ የሚያጠቃው ማንም ይሁን ማንም ያ ብሔር ተኮር ጥቃት እንለዋለን ማለት
ጥሩ፣ እዛው ላይ አያይዘው አቶ አንተነህ፣ አሁን በኢትዮጵያ አሁን ዛሬ የተፈጸመውን ምዕራብ ወለጋ ላይ የተፈጸመውን ጨምሮ ብዙ አይነት ጥቃቶች እየተከሰቱ ይገኛሉና ከላይ ካነሳነው የጽንሰ ሀሳብ ትርጉም አንጻር እኛ ሀገር ላይ የተፈጸሙ ያሉ የንጹሐን ጥቃቶች፣ ሰብአዊ መብት ጥቃቶች የብሔር ተኮር የማንነት ተኮር ጥቃቶች ናቸው ማለት ይቻላል?
ነው። ይቻላል። ይሄ እንግዲህ ከመጀመሪያውም ነገሮቹን frame ሲደረጉ ቅድም ብሔር ተኮር ጥቃት ብለህ ያልሄድኩበት ሌላኛው angle አለ። ጥቃት የሚለው ከብሔር ተኮር የሚለውን ያብራራው ይመስለኛል። ጥቃት የሚለው ደግሞ violence የሚለው ራሱን የቻለ ሌላ እይታ አለ። ብዙ ጊዜ አሁን ወደ እኛም ሀገር ስንመጣ የሚታየው ጥቃት የሚለውን መንዝሮ ግጭት ወደሚል የመውሰድ ነገሩን frame የሚደረግበት አጀንዳው የሚቀረጽበት አንድ ግጭት ሲሆን ግጭት ምን ማለት ነው?
ስለዚህ ያንሳል።
በሁለት ቡድኖች መካከል symmetrical asymmetrical ሊሆን ይችላል። የኃይል አለመመጣጠን ሊኖር ይችላል። ነገር ግን በሁለት ቡድኖች መካከል የሚደረግ አንዱ አንዱን የሚያጠቃበት interplay ነው። የመጠቃቃት የመጎዳዳት መስተጋብር ነው ግጭት የሚለው።
ሁለቱም ተሳታፊ ናቸው ነው።
ሁለት actor ያለበት ነው። አንዱ አጥቂ አንዱ ተጠቂ ሳይሆን ሁለቱም የየራሳቸውን ድንጋይ የሚወረውሩበት ነው። የድንጋዩ መጠንና የሚያደርሰው ጉዳት ሊለያይ ይችላል። አንዱ የበለጠ ጠንካራ፣ አንዱ ደካማ ሊሆን ይችላል። ግን በዚህ ግጭት ውስጥ ሁለቱም በአጥቂነት ይሰለፋሉ፣ ሁለቱም በተጠቂነት ሊመጡ ይችላሉ። እንዳልኩ የጉዳት መጠኑ የማጥቃት ኃይሉ ሊለያይ ይችላል። ወደኛ ሀገር ስንመጣ እነዚህ ሁለት ነገሮች አጀንዳው ፍሬም እየተደረገበት ያለበት መንገድ ችግር አለበት ብዬ ነው የማስበው። ሲጀመር ጥቃት የሚለውን ነገር በብዙ በተለይ መንግስታዊ በሆኑ መንገዶች ላይ አንዳንዴ ወደ ግጭት ሲወሰድ እናየዋለን። በቡድኖች መካከል፣ በህብረተሰብ ክፍሎች መካከል፣ በዜጎች መካከል የተፈጠረው ግጭት ይባላል። ብዙ ጊዜ እንደምናየው ግን ግጭቶች አይደለም እየተፈጸሙ ያሉት፣ ጥቃቶች ናቸው። አንድ ጥቃት የሚፈጽም ኃይል አለ፣ ቡድን አለ። ያ ቡድን በየትኛውም እንዳልኩ ቅድም በየትኛውም መንገድ ሊደራጅ ይችላል። ማንም ሊያደራጀው ይችላል። ምንም አይነት ኃይል ሊኖረው ይችላል። ግን የሆነ የፈረጀውን አካል ለማጥቃት የሚንቀሳቀስ ቡድን አለ፣ እያጠቃ ያለ ሲያጠቃም የነበረ። በሌላ በኩል ደግሞ ቁጭ ብሎ ቤት ውስጥ ያለ ምናልባት በፍርሃት እንደዚህ ሊደርስብኝ ነው እያለ የተጨነቀ ቤት ውስጥ የተቀመጠ ደግሞ የህብረተሰብ ክፍል አለ፣ የጥቃቱ ሰለባ የሚሆን ማለት ነው። ስለዚህ ይሄ ግጭት አይደለም። አንተና እኔ ቁጭ ባልኩበት መተህ ብትደበድበኝ እየተጋጨን ነው አይባልም፣ ደበደብከኝ ነው የሚባለው። ተነስተን እዚህ ላይ ድብድብ ውስጥ ብንገባ ነው ግጭት የሚባለው፣ ወይም እኔ ባዋጣ ለግጭቱ ባዋጣ ነው። እነዚህ ሰዎች ሲጀመር ማን እንደሚመጣባቸው ለምን እንደሚመጣባቸውም አያውቁም። በግለሰብ ደረጃ የሚመረጡት እንትና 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 ተብለው የሚመረጡት ወይ ባላቸው በመሰረታዊነት እኔ ሲገባኝ ባላቸው ብሔር ነው። ያ ብሔራቸው የተሰጠው ስም አለ፣ ጥቅል ስም ሁሉ አለው። አሁን በኢትዮጵያ ደረጃ ካየን በተለይ ወደ ደቡብ ኢትዮጵያ ክፍል አካባቢ ሰሞኑን የምናያቸው ጥቃቶች የሚደርሱት ነፍጠኛ ተብሎ ፍሬም በተደረገ ህዝብ ነው።
እንግዲህ በዛ ውስጥ የሚወድቁ፣ በዛ frame ውስጥ የሚወድቁ ህብረተሰብ ክፍሎች አሉ። እነማን እንደሆኑ ግልጽ ነው። ይሄ ያለፉት 30 40 ዓመታት የፖለቲካ ሂደታችን ታሪካችን በደንብ ያስገነዘበን ነገር ነው። እነሱን አላቃቸውም ብለን አይናችንን ካልጨፈንን በስተቀር ነፍጠኛ ማለት ማን እንደሆነ በግልጽ የሚታወቅ ነገር ነው። ወይም ነፍጠኛ ሲሉ እነዚህ ጥቃት የሚያደርሱ አካላት ማንን እያሉ እንደሆነ ይታወቃል።
አቶ አዲሱ ወደ አንተ ልምጣና በተለይ ጽንሰ ሀሳቡ ላይ ልትጨምረኝ ትችላለህ፣ ምንድን ነው የሚለው ላይ። ከዛ በተጨማሪ ግን አሁን በኢትዮጵያ የተፈጸሙ ያሉ ጥቃቶች አሉ፣ ማንነትን መሰረት ያደረጉ ናቸው። ቀደም ሲል አቶ አንተነህ ብሔር ተኮር ናቸው እያለ ነበርና መገለጫቸውን ጨምረን እናንሳው እስኪ።
የሩዋንዳን genocide case ወይም ደግሞ የዩጎዝላቪያን case ስንወስድ መነሻቸው ዘርን ከአንድ ከሆነ አካባቢ የማስወጣት ወይም ደግሞ የማጽዳት ወይም ደግሞ አካባቢውን በአንድ ማህበረሰብ ብቻ የተቃኘ እንዲሆን የማድረግና ሌላውን ያልተፈለገውን ደግሞ እንዲወጣ የማድረግ እንቅስቃሴ ነው የነበረው። እና ምንድን ነው መጀመሪያ መነሻው የነበረው? ለምሳሌ የሩዋንዳን genocide ላይ ቱትሲዎች እንደ foreign intruder ነበረ consider የሚደረጉት፣ እንደ መጤ ወይም ደግሞ የዛ አካባቢ ባለቤት እንዳልሆኑና የአካባቢው ባለቤት ግን ሁቱዎች እንደሆኑ ነበር ተደርጎ consider የሚደረግ የነበረው።
እንደ ከውጭ የመጡ፣
የጥቃቱ መነሻ ያን የነበረው። የዩጎዝላቪያውንም ስንወስድ የሙስሊም ሄርዘጎቪና የሚባሉት የሰርቢያ ላይ መጤ እንጂ ባለቤት እንዳልነበሩና ከዛ ቦታ ላይ የመኖር መብቱ ያለው የሰርብ national እንጂ የሙስሊም ሄርዘጎቪናዎች እንዳልነበረ በግልጽ ያመላክት ነበር ገና ከጥቃቱ መጀመሪያ ማለት ነው። እና እነዚህ ጥቃቶች ለየት የሚያደርጋቸው ምንድን ነው? በአንድ ቀን የተፈጠሩ አይደሉም። Throughout the day የመጡ ናቸው። ለምሳሌ የሩዋንዳውን ስናይ ገና ከ colonial era ጀምሮ የነበረ ነው። ግጭቶች ይስተዋላሉ። ውጣልኝ አልወጣም አይነት ግጭቶች ይኖራሉ፣ ጥቃቶች ይኖራሉ። ግን የሆነ ሰዓት ላይ climax ደረጃ ላይ ደረሰ ነው። ያ ምንድን መጣ? Genocide ወይም ደግሞ አሁን የዓለም አቀፉ የወንጀለኞች ፍርድ ቤት እንዲሁም ሌሎች ጊዜያዊ የተቋቋሙ tribunal ኦች entertain እንዳደረጉት የዘር ማጥፋት ወንጀል ነው ተብሎ ተፈረጀ እንጂ መነሻቸው አንተ የዚህ አካባቢ ባለቤት አይደለህም፣ የዚህ አካባቢ ባለቤት ይህኛው ህዝብ ብቻ ነው፣ ስለዚህ አንተ እዚህ መኖር የለብህም፣ መጤ ነህ፣ መውጣት አለብህ ተብሎ በማሳደድ የተደረገ እርምጃ ነው ዘር ማጥፋት ደረጃ ላይ ሊደርስ የቻለው ማለት ነው። ከዛ
ስለዚህ እኛ ጋር ወደ እኛ እናምጣውና ይሄ ጉዳይ በነገራችን ላይ ብዙ ቦታዎች ተፈጽመዋል ዓለም ላይ፣ ዩጎስላቪያም፣ ሩዋንዳም፣ አይሁዶችም ብዙ ቦታ ላይ ተፈጽመዋል፣ የናዚም።
የናዚም case።
እና የኛ ሀገር ያን ስታንዳርድ የሚያሟሉ ናቸው ወይ? የሆነን ብሔር ወይ ማንነት ማዕከል ያደረጉ ናቸው ወይ? እሱ ላይ እንንካ እስቲ።
አዎ፣ እንግዲህ አሁን ወደኛ ሀገር scenario ስናመጣው እንግዲህ ዘር ተኮር ወይም ማንነትን መሰረት ያደረጉ ጥቃቶች ሲስተዋሉ ቆይተዋል። የቅርቡን እንኳን ስናነሳ እንደ ፈረንጆች አቆጣጠር ከ1991 ጀምሮ የነበረውን ዘር ተኮር ጥቃት ስናይ በተለያዩ የኢትዮጵያ ክፍሎች ቅድም አቶ አንተነህም እንዳነሱት ይሄ ነፍጠኛ የሚባለው ቅርጫ ውስጥ አስገብቶ የአማራው በተለያየ መንገድ ጥቃት ሲደርስበት ቆይቷል። ማንሳት እንችላለን። በምዕራብ ሐረርጌ የነበረውን፣ በምስራቅ ሐረርጌ የነበረውን፣ በቤኒሻንጉል የነበረውን፣ በወለጋ የነበረውን የበደኖውን ማንሳት እንችላለን። በአርሲ የነበረውን የአርባ ጉጉን ማንሳት እንችላለን። እና ከዛ በኋላ even ክልሉ ውስጥ ራሱ በባህር ዳር፣ በጎንደርና በተለያዩ የክልሉ ከተሞች አማራው እየተፈለገ ይጠቃ ነበረ። ለየት የሚያደርገው ሌሎች ክልሎች ላይ የተከሰተውን ነገር ግን ለየት የሚያደርገው አንተ የዚህ ክልል ባለቤት ስላልሆንክ፣ መጤ ስለሆንክ መውጣት አለብህ ነው የነበረው እንትን እሱ ነው። እና ዘርን መሰረት ያደረገ ወይም ደግሞ ሃይማኖትን መሰረት ያደረገ ወይም ደግሞ ይህን የተባለውን ግለሰብ ወይም ደግሞ ቡድን ይገልጻሉ የተባሉትን ታሪክ እና ሌሎች ንብረቶችን ሁሉ የማውደም ስራ ሲካሄድ ቆይቷል። እና ጥቃቶቹን ዘር ተኮር ናቸው፣ ዘር ማጽዳት ነው ሊያስብሉ የሚችሉት ነገሮች ብዙ መለኪያዎች አሉት። የመጀመሪያው መለኪያ ምንድን ነው? በጥቃት የታጀበ መሆኑ ነው። ውጣልኝ ብቻ ሳይሆን ውጣልኝ ሲባል በጥቃት የታጀበ ነው። ጥቃቶቹ ለምሳሌ ንብረት ማውደም ሊሆን ይችላል፣ ሴቶችን መድፈር ሊሆን ይችላል፣ ህፃናትን ማገት ሊሆን ይችላል፣ ሴቶችን ማስወረድ ሊሆን ይችላል፣ ሰብስቦ ቤት ዘግቶ ማቃጠል ሊሆን ይችላል። እነዚህ typically ዘር ማጽዳት ከአካባቢ እንዲወጣ ከጥቃት ጋር የታጀበ ነው ማለት ነው። ስለዚህ እነዚህ ዘር ተኮር ጥቃቶች ምንን አስከተሉ? በጣም ብዙ የሆነ causality፣ በጣም ብዙ የሆነ አሰቃቂ atrocity ን አስከትለዋል።
ቀውስ አምጥቷል።
ብዙ ቀውስ አስከትለዋል። ለምሳሌ ብዙ መፈናቀሎች ተከስተዋል። አማራዎች በአንድ ላይ ታጭቀው በገደል ተገፍተው ተወርውሮ እንዲገደሉ ተደርጓል። ከዛ ከአመት በኋላ ደግሞ ለምሳሌ የበደኖንና አርሲ አካባቢ የተከሰተውን፣ ገለምሶ አካባቢ የተከሰተውን ስናነሳ አማራዎች ወደ ገደል ተገፍተው ይጣሉና የሚያወጣቸውም አስከሬንም እንዲቀብሩ ሁሉ አይደረግም። ከአመት በኋላ የ1985 ይመስለኛል አንዴ ሲወጣ ወደ 1600 አካባቢ አጽም ነው የተገኘውና ገለምሶ መድኃኔዓለም አካባቢ የሚባል ቤተክርስቲያን ሂደው በገፍ እንዲቃጠሉ ነው የተደረገው። ስለዚህ ይህ ምንድነው? ጥቃቱ በጣም አሰቃቂ በሆነ ሁኔታ የታጀበ እንዲሆን ነው የሆነው። ማለት ፈርተህ ተደናግጠህ እንድትወጣ፣ ስለዚህ ጥቃቱን መቋቋም ካልቻል ያለህ አማራጭ መውጣት ነው ማለት ነው። ስለዚህ physical destruction አለ፣ psychological destruction አለ። እንደገና civilian ኑ ደግሞ እንዲፈራ ይደረጋል ማለት ነው።
አቶ አንተነህ ወደ እርስዎ ልሻገርና አሁን በሀገራችን እየተፈጸሙ ያሉ ልዩ ልዩ ጥቃቶች ማንነትን መሰረት ያደረጉ ናቸው ካል እንግዲህ ማንነት ብሔር ሊሆን ይችላል፣ ሃይማኖት ሊሆን ይችላል፣ ወይ ሌላ አይነት መሰባሰቢያ መንገድ ሊኖረው ይችላል። እሱ ጋር የሚገናኝ ከሆነ እየተፈጸሙ ያሉት ምንን የፖለቲካ ግብ ለማሳካት ነው?
እንግዲህ እነዚህን ነገሮች እነዚህን ጥያቄዎች ስትጠይቅ ወይም የምትጠይቀው አካል ለምንድን ነው እንደዚህ የሚደረገው ብለህ የምትጠይቀውን አካል አንድ እንትን አይደለም፣ በአንድ basket ውስጥ ያለ አካል አይደለም የምትጠይቀው፣ የተለያዩ አካላት የሚሳተፉበት ስለሆነ በተለያየ ደረጃ እነዚህ የተለያዩ አካላት ምን ይፈልጋሉ የሚለውን ለያይተህ ማየት የሚገባ ይመስለኛል። በአንድ በኩል ይሄ የምንድን ነው የመዋቅርና የአስፈጻሚ agent structure የሚባለው የትንተናን ዘዴ ብትጠቀም፣ ትንተና ዘዴውን ብትጠቀም agent ኦች አሉ። ያ ማለት ይሄ መደብደቡን፣ ግድያውን፣ ማሳደዱን የሚፈጽሙ ቦታው ላይ መሬት ላይ ያሉ agent ኦች አሉ። ከዛ ባሻገር ከነሱ ጀርባ ሆነው እነዚህን ነገሮች የሚያስፈጽሙ agent ኦች አሉ። ሶስተኛው እነዚህን ሁለት agent ኦችና ድርጊቶቻቸውን ያነበረ ስርዓት የገነቡ ወይም መዋቅር የፈጠሩ ሌሎች agent ኦች አሉ። ሶስት አይነት አካላት ነው ያሉት እዚህ ላይ። እዛው ሰፈር ውስጥ ያለው actual ቀጥታ ድርጊቱን የሚፈጽመው አካል ብዙ ጊዜ ውስን ነው። ጥያቄዎቹ ወይም ፍላጎቶቹ ውስን ናቸው፣ አካባቢያዊ የሆኑ ናቸው። ምናልባት ከዚህ በፊትም የነበረው ትርክት የፈጠረበት እምነት ያሳደረው አስተሳሰብ የእሱ ተጠቂ ነው ልንል እንችላለን፣ ራሱን የድርጊት ፈጻሚውን አካል ማለት ነው። ሁለተኛ ደግሞ የተወሰነ ኢኮኖሚያዊ ትሩፋቶች ማግኘት የሚፈልግ ሊሆን ይችላል። እዛ አካባቢ ቀደም እሱ እንደገለጸው በዋናነት ውጡ ነው፣ ይሄ የእናንተ ሀገር አይደለም ውጡ ነው። ያ ማለት ምን ማለት ነው? እነሱ ሲወጡ እነሱ ጥለውት የሚሄዱት መሬት ይኖራል። ይሄ በተለያዩ የአፍሪካ ሀገሮች የተሰሩ ጥናቶች አሉ። ይሄ colonial boundaries ስለሆኑ colonial states ስለሆኑ በጣም ብዙ ውስብስብ ጉዳዮች ያሉበት አህጉር ነው አፍሪካ፣ እንደ ኢትዮጵያ ብቻም አይደለም። ወደ ኢትዮጵያ ስንመጣ ነገሩ የሚያባብሰውን እንመጣበታለን። ግን ምንድነው ይሄንን መሬትና የሀገር ባለቤትነት ሲባል እናንተ ባለቤት አይደላችሁም ውጡ ሲባል እኛንን ባለቤቱ የሚለው አካል እነሱ የሚተውትን ነገር የመውሰድ አለ። ታች ያለው በእኛ ሀገር እንደዚህ ሀብታም ሆናችሁ፣ በእኛ ሀገር እንደዚህ እንትን አላችሁ፣ በለጸጋችሁ ወዘተ ወዘተ የሚል በጣም ቅርብ የሆነ እንደሚፈጽሙት ድርጊትም ተጨባጭ እንደመሆኑ መጠን ጥያቄዎቻቸውም ፍላጎቶቻቸውም ብዙ ጊዜ ተጨባጮች ናቸው። በመሀል ላይ ያለው በዋና የመዋቅር ባለቤቶች አካላትና በእነዚህ ድርጊት ፈጻሚዎች መካከል እንደ ድልድይ የሚያገለግለው ኃይል ምናልባት ጊዜያዊ ገንዘብ ጥቅም ሊሆን ይችላል የሚያገኘው፣ እንደ ደላላ ልትቆጥረው ትችላለህ እነዚህን ነገሮች። ከዛ ሶስተኛው መዋቅሩ ላይ ያሉ አካላት ናቸው። ይህንን መዋቅር ማስጠበቅ የሚፈልጉ ብዙ ጊዜ ይሄ የሚነሳው ከስልጣን ጥያቄ ነው። ትልልቅ ስልጣን ከመፈለግ ጋር ይመጣል። ያ ምንድን ነው? ይሄ የተከለለ ቦታ ለእኔ ህዝቦች የሚገባ ነው፣ እኔ የምወክላቸው ህዝቦች ይሄንን ቦታ ሊያገኙ ይገባል። ወደኋላ ተመልሶ ታሪክን በማጣቀስ በታሪክ ተፈጸመ የሚለውን በደልም ቂም ለመወጣት፣ ቁርሾ ለመወጣት ወይም ያንን ለማካካስ የሚሞክር አካል አለ።
ይሄ መዋቅር በዚህ መንገድ ተሰርቶ ይዘን maintain አድርገን ከቀጠልን የወደፊት ተስፋችን የወደፊት ህይወታችንን እንደ ቡድን ያስተካክልልናል። እኔንም ወይም እኛንም እንደ ቡድን ስልጣን ላይ የሚያቆየን ይሄ መንገድ ነው። ያንን አካባቢ ከነዚህ ሌሎች ከተባሉት አካላት ወይም የእናንተ አይደለም ከተባሉት አካላት ተጽዕኖ ማላቀቅ፣ እነሱን ማጽዳት ስልጣናችንን ያስጠብቃል የሚል ሶስት እነዚህ agent ኦች ብለን የምንከፍላቸው ናቸው።
አሁን እያላችሁኝ ያለ ከሀገራችን ሂዱ የሚል ግብ አለው ነው። ማህበረሰቡን ከዛ ለዘመናት ከኖረበት አካባቢ የማስወጣት ዋና ግብ አለው ነው። ይሄ ማለት በሀገር በአጠቃላይ አንድ በሆነችው ሀገራችን ያለመስማማትም ተደርጎ የሚታይ ይመስለኛል። ምክንያቱም የኔ ሀገር የሚለው ማህበረሰቡ እየፈጠረ ነው ማለት ነው በስነ ልቦናው ደረጃና ለምሳሌ ቤንሻንጉልን ብናይ አርሶ አደሮቹ ሲዘሩና ሲሰበስቡ ነው ጥቃት የሚደርስባቸው። ያ ማለት ምንድነው? ከጥሪት ውጪ እንዲሆኑ የማድረግ እና በዛ እንዲወጡ ማድረግ ነው። ስለዚህ አሁን በሀገራችን የምንደራደር ህዝቦች ነን ሆነናል ማለት እንችላለን። ወደዛ የሚያደርስ ነገር ነው።
እንግዲህ አሁን ሁለተኛው ልመጣል የነበረው ጉዳይ ነው መዋቅር የሚባለው። Agent ኦቹን እንደዚህ ከፋፍለን ዋና የመዋቅሩ ባለቤት ወይም የመዋቅሩ መስራች ወይም አስጠባቂ ብለን ያስቀመጥነው agent አለ። ከመዋቅሩ ጋር በጣም እንደዚህ የተጋመደ ነው እና አሁን ያልከው ጥያቄ ሌላ ሀገር አለ ወይ የኛስ አይደለም ወይ የሚል ጥያቄ አነሳ። ልክ ነው ጥያቄ። ነገር ግን በአንድ ምሽት የመጣ አይደለም። ይሄ እንትን ለረዥም ጊዜ የቆየ እኮ ነው። አሁን ኢትዮጵያ ውስጥ 9 ክልሎች አሉ። የፌዴሬሽኑ ክልሎች፣ ኢትዮጵያ ፌዴሬሽን ነች። እነዚህ 9 ክልሎች በኢትዮጵያ የፌዴራል መንግስት ወይም በኢትዮጵያ ሕልውና ላይ ወሳኝ እንትን ሚና አላቸው። ያ ማለት ካልፈለጉ መውጣት ይችላሉ ከዚህ ፌዴሬሽን ውስጥ ማለት ነው። ስለዚህ ፌዴሬሽኑ የቆመው በእነሱ ፈቃድ ነው። ያ ማለት በእነዚህ የፌዴሬሽን አባላት በሆኑ ክልሎች ውስጥ የሚኖር ህዝብ፣ በባለቤትነት እነዛን ክልሎች የሚያስተዳድር ህዝብ ያንን area ያንን አካባቢ የማስተዳደርና የኔ ማለት ህገ መንግስታዊ መብት ተሰጥቶታል ማለት ነው። ይሄንን ያደረገው ምንድነው? መዋቅሩ ነው። ወደ ኋላ ምናልባት ከህግም አንጻር መተን እናያቸው እንችላለን። ህገ መንግስት ወደ ህገ መንግስቱ ስንመጣ ህገ መንግስቱ ሉዓላዊነትን ሰጥቷል። ሉዓላዊነት ማለት የአንድ አካባቢ ላይ ያለ ትልቅ የስልጣን ባለቤትነት ማለት ነው። ያ ማለት ያንን አካባቢ እንደፈለጉ ማድረግ፣ በዛ አካባቢ ላይ ሙሉ በሙሉ ስልጣን የመውሰድ የማዘዝ ስልጣን አግኝተዋል ማለት ነው። ስለዚህ እነዚህኞቹ ሰዎች ይሄ የኔ ሀገር ነው ሲሉ እነሱ የፈጠሩት አይደለም። በተለይ አሁን ወደ ቤንሻንጉል ስትመጣ 5 ብሔረሰቦችን የሀገር የክልሉ ባለቤት አድርጎ ግማሽ የሚሆነውን የክልሉን ህዝብ ደግሞ ምንም ሜዳ ላይ ያስቀረ፣ ሜዳ ላይ የበተነ፣ ዜሮ ያደረገ።
በነገራችን ላይ ሀረርም እንደዛ አይነት ነው። የሌሎችም
የሀረር ደግሞ ጭራሽ ይለያል። ምክንያቱም የሚለየው ምንድነው? እዛ ውስጥ ያለውን ህዝብ ብዙሃኑን በጣም ጥቂት percent ያለው ሀረሪ የክልሉ የስልጣን ባለቤት ነው።
የሀረሪ
ከዛ ደግሞ ስልጣን ከክልሉ ውስጥ ካሉ ኦሮሞዎች ጋር ይጋራል በተወሰነ መልኩ። ከዛ ውጭ ያለው ሌላው አይመለከተውም ማለት ነው። ከዛም አልፎ የሀረሪ ህገ መንግስት ተሻግሮ የት ይሄዳል? ሀረሪ ክልል ውጭ የሚኖሩ ሀረሪዎችን የፖለቲካ ተሳትፎ ይሰጣል። በክልሉ ውስጥ የፖለቲካ ተሳትፎ ይሰጣል። እዛው ክልል ውስጥ የሚኖሩ ሌሎች ህዝቦችን ግን ሙሉ በሙሉ ከፖለቲካ ጨዋታ ውጭ ያደረገ ነው። ወደ ቤንሻንጉል ስንመጣ እንዳልኩ ተመሳሳይ ነገር ከግማሽ ወደ ግማሽ የሚጠጋው ምናልባት ከዛ በላይ የሚሆነውን የክልሉን ህዝብ disenfranchise ያደረገ፣ ከጨዋታ ውጭ ያደረገ መዋቅር ነው የተዘረጋው ማለት ነው። በአንጻሩ የአማራ ክልል ህገ መንግስት ደግሞ ምን ይላል? በአንቀጽ 8 ንዑስ አንቀጽ 2 ታስተካክለኝ ትችላለህ ከሳትኩ። ምን ይላል? ክልሉ የሉዓላዊ ስልጣን ባለቤት የሚሆኑት የአማራ ክልል ውስጥ የሚኖሩ ህዝቦች ናቸው ይላል። ያ ማለት ማንም ቢሆን አማራ ክልል ውስጥ የሚኖር ከሆነ የሉዓላዊ ስልጣን ባለቤት ነው፣ የክልሉ ባለቤትነት አለው ማለት ነው። ስለዚህ እዚህ ክልል ውስጥ አንተ አማራ ስለሆንክ አማራ ያልሆነ ወይ ትግሬ ሊሆን ይችላል፣ ወይ ኦሮሞ ሊሆን ይችላል፣ ወይ ሲዳማ ሊሆን ይችላል፣ ውጣ ማለት አትችልም። ክልሉ ውስጥ እስካለ ድረስ በክልሉ መታወቂያ አውጥቶ ያ ማለት 2 ዓመት ወይ 6 ወር ምናምን እንደዚህ የሚያስፈልገውን ክልሉ መኖር ከጀመረ ባለቤት ነው ከአንተ ጋር እኩል። በጣም ቆንጆ የሆነ ሀሳብ ነው።
በጣም ዲሞክራሲያዊነትን ያሰፈነ የህዝብ ሉዓላዊነትንም ያረጋገጠ ልንለው የምንችለው ተራማጅ የሆነ ሀሳብ። ነገር ግን በዚህ ጉድለት ውስጥ ምን አለ? ሌሎች ቦታዎች ላይ የሚኖሩ በሚሊዮን የሚቆጠሩ አማራዎች አሉ። የሀገር ባለቤትነት መብት የተነፈጉ። የፌዴራል መንግስቱ ወይም ኢትዮጵያ የምትባለው ሀገር ቦታ የላትም፣ መሬት የለም ኢትዮጵያ የሚባል ገብቷል። ስለዚህ በዛ አየር ላይ ነው ያለው። Abstract የሆነ ጽንሰ ሀሳብ ነው ኢትዮጵያ የሚለው ሀገር እንጂ ይሄ የኢትዮጵያ ነው ተብሎ ለብቻ የተቀመጠ ብሔር የለንም የሚሉ አካላት ተሰብስበው የሚመጡበት ወይም በተለያዩ ክልሎች ህገ መንግስት እውቅና ያልሰጣቸው አካላት ተሰብስበው ይሄ እቺ የኔ ናት ብለው የሚይዟት የለችም። ሁሉም ቦታ በብሔሮች ተይዟል። ሁሉም ቦታ ለተወሰኑ ብሔሮች የሉዓላዊነት መብት ሰጥቷል። ሊመጡ የሚችሉት ሌሎቹ ህዝቦች አማራ ክልል ውስጥ ነው የሚመጡት። አማራ ክልል ውስጥ መጥተው የተወሰነ ከኖሩ፣ መታወቂያ ካወጡ፣ የነዋሪነት እውቅና ከተሰጣቸው የሉዓላዊ ስልጣን ባለቤት መሆን ይችላሉ። ከዛ ውጭ ግን አይችሉም። አማራ ሆኖ በሌሎች ቦታዎች ላይ የሚኖሩ ህዝቦች፣ ለምሳሌ በቤንሻንጉል የሚኖሩ ህዝቦች አማራ ክልል ውስጥ የላቸውም ቦታ። አማራ ክልል ውስጥ የሚኖር አንድ
ቤንሻንጉል።
ሲዳማ ለምሳሌ አማራ ክልል ውስጥ የተወሰነ ዓመት ከኖረ በአማራ ክልል ባለቤትነት አለው በህገ መንግስቱ መሰረት። ሲዳማ ስለሆነ ደግሞ በሲዳማ ባለቤትነት አለው። ሀረሪ ስለሆነ ሀረሪ ውስጥ ደግሞ ባለቤትነት አለው። ሁለት
ስለዚህ ሁለት ባለቤትነት ያላቸው አሉ፣ ደግሞ ምንም የሌላቸው አሉ።
አለው። የአማራ ሆነው በቤንሻንጉል፣ በሀረሪ፣ በኦሮሚያ በተለያዩ ቦታዎች የሚኖሩ ደግሞ አማራ ስለሆኑ የአማራ ክልል አያውቃቸውም። ምክንያቱም የአማራ ክልል ህገ መንግስት ምንድን ነው የሚለው?
መኖርን ይጠይቃል።
አዎ፣ በአማራ ክልል ውስጥ የሚኖሩ ህዝቦች ነው የሚለው። ስለዚህ እዚህ ስለማይኖሩ አይመለከታቸውም። እዛ ደግሞ የቤንሻንጉል ጉሙዝ ክልል ባለቤትነቱ የጉሙዝ፣ የበርታ፣ የሽናሻ፣ የማኦና የኮሞ ነው። ገብቷል። ስለዚህ የትም የሉም ማለት ነው። እነዚህ መዋቅር ያልኩ እሱ ነው። በመዋቅር ደረጃ አየር ላይ የተንሳፈፈ ህዝብ አለ። በዋናነት የአማራ ህዝብ።
አሁን ቀደም ሲል እንዳነሳ ነው ማንነትን መሰረት ያደረጉ ጥቃቶች በሀገራችን ልዩ ልዩ አካባቢዎች ለዛውም በስፋት እየተፈጸሙ ነው። በተለይ ከቅርብ ዓመታት ወዲህ እረፍት አጥቷል ማህበረሰባችን። ይህንን ጥቃቶች ሲፈጸሙ መንግስት ለመቆጣጠር ጥረቶችን ሲያደርግ እያስተዋልን ነው። ነገር ግን ደግሞ ጥቃቶቹ ጊዜ፣ ሁኔታና ቦታ እየቀየሩ ማህበረሰቡን በስጋት እንዲኖር በተለያየ ጊዜና ሁኔታ ጥቃት እንዲደርስበት እየሆነ ነው። መንግስት በዘላቂነት መቆጣጠር አልቻለም ማለት ነው። እዚህ ላይ መንግስትም አንድ የሚያነሳው ነገር አለ። አሁን አሁን ገፍቶ ህግ የማስከበሩን ነገር ቢሄድም በአንድ በኩል የዲሞክራሲ ልምምድ ሲለን ቆይቷል፣ በሌላ በኩል ሆደ ሰፊነት አለበት ሲል ቆይቷል። የህግ የበላይነት መርሆች ከፖለቲካ ትዕግስት ጋር እንዴት ነው መጣጣም ያለባቸው?
ሲጀመር መንግስት አራት አይነት ግዴታዎች ተጥሎበታል። የመጀመሪያው ግዴታ ማክበር ነው። ሁለተኛው ጥበቃ ማድረግ ነው። ሶስተኛው ማሳደግ ነው። አራተኛው ማሟላት ነው። እንግዲህ አሁን ማሟላት የሚለው ትንሽ ጊዜ ሊወስድ ይችላል። ወይም ደግሞ በእንግሊዝኛው progressively realizable right ነው የሚባለው። ለምሳሌ ትምህርት ቤት ሰርቶ መስጠት፣ ጤና ጣቢያ ገንብቶ መስጠት፣ የህብረተሰቡን በልቶ የማደር እንትን የማመቻቸት ግዴታ የመንግስት progressively realizable ቀስ በቀስ እየተሟላ የሚሄድ ነገር ሊሆን ይችላል። ግን ደግሞ የማክበርና የዜጎችን መብት ዲሞክራሲያዊና ሰብአዊ መብታቸውን የማክበር እና እንዲሁም ጥበቃ የማድረግ ግዴታ ግን immediate obligation ነው። በቃ ምንም excuse የለውም። ማክበር አለብህ፣ ጥበቃ ማድረግ አለብህ ነው። ስለዚህ አሁን አንድ ሰው ሀሳቡን ሲገልጽ ወይም ደግሞ የሆነ ድርጊት ሲያደርግ መንግስት ለሆደ ሰፊነት ብዬ ነው፣ የፖለቲካ ምህዳሩን ለማስፋት ብዬ ነው የተውሁት፣ excuse ያደረኩት የሚል ከሆነ በመሰረታዊነት መንግስት ግዴታውን እየተወጣ አይደለም ማለት ነው። አንደኛው ደግሞ principle ኡም አቶ አንተነህ ሊያግዘኝ ይችላል። መንግስትና የህዝብ አስተዳደር መንግስት በዋናነት መንግስት ተዋቅሮ ስልጣን ላይ የወጣው አንደኛው ትልቁ obligation ኑ የዜጎችን ደህንነት መጠበቅ ነው።
ከዚሁ ጋር በተገናኘ መንግስት ጥቃቶችን ከጥቃት አድራሾች ቀድሞ የመከላከል አቅሙም አሁን ጥያቄ ውስጥ የገባበት ሁኔታ ላይ ነው የምንገኘው። ጥቃት የሚያደርሱ ኃይሎች ቀደም ሲል አቶ አንተነህ እንዳነሳው የተደራጁም ይሁኑ ተናጠል ይሁኑ ከአንድ አካባቢ ወደ ሌላ አካባቢ በፍጥነት እና የዜጎችን ደህንነት እጅግ አደጋ ላይ በሚጥል መንገድ ነው እየደረሱ ያሉት። መንግስት ደግሞ ጥቃቶቹን ከተከሰቱ በኋላ ንብረት ከወደመ፣ ሕይወት ከጠፋ፣ የሰዎች ስነ ልቦናዊና አካላዊ ጥቃት ከደረሰባቸው በኋላ የማረጋጋት ስራውን ያውም የተሟላ ነው ባይባል ቢሰራም በዘላቂነት እና ጥቃቱ ሳይደርስ ግን መቆጣጠር አልቻለም። ይህ ሁኔታ እንዴት ተፈጠረ ማለት እንችላለን?
እንግዲህ አሁን ይህኛውን ሰፋ አድርጎ ማየት የሚቻል ይመስለኛል። እኔ መጀመሪያ አሁን ገና ከ terminology ነው የሚጀምረው። አሁን መንግስት ሲጀምር ቅድም አቶ አንተነህ ሲያነሳው ነበርና ግጭት ብሎ ነው የተነሳው። አሁን ግጭት እንዳልሆነ ይታወቃል። ምክንያቱም እኩልም ይሁን አይሁንም contribution መኖር አለበት ግጭት ለመባል። ያው በደንብ በዝርዝር ስለሄደበት እዛ ላይ ብዙ አላነሳውም። ግን ግጭት ከተባለ ግጭት ሲነሳ የሚታወቀው ከ philosophy ውም ካለው ከነባራዊ ሁኔታም፣ ለምሳሌ ግጭት በገጠር ወይም remote በሆነው area አካባቢ በግጦሽ መሬት ግጭት ሊነሳ ይችላል። በማራስን በራስ ከማስተዳደር ጋር ተያይዞ ግጭት ሊነሳ ይችላል። ከአካባቢው ከባህል ከቋንቋ ፖሊሲ ጋር ተያይዞ ግጭት ሊነሳ ይችላል። ግን የአማራውን ግን ለየት የሚያደርገው ከዚህኛው angle የወጣ ነው። የወጣ ስል አንድ ሶስት ምክንያቶችን ማንሳት ይቻላል። የመጀመሪያው ምክንያት ግጭት ሳይሆን ጥቃት ነው። አሁን ጥቃት ስትል በዋናነት ግጭት ሳይሆን አማራው ሊያደርግ የሚችለው ራሱን መከላከል ነው። በጣም በብዙ መንገድ ማንሳት ይቻላል። ራሱንም እንዳይከላከል ተደርጎ ለምሳሌ ትጥቅ ካለው መጀመሪያ ትጥቅ እንዲፈታ፣ የአካባቢው የጸጥታ ኃይል ተደራጅቶ እንዲያጠቃ ማህበረሰቡን እገዛ እየሰጠ ቤት እያሳየ እያስጠቃው እንዳለ ይታወቃል። ከበፊት ጀምሮ የቆየ ነው። ስለዚህ ይህኛው ጥቃት ነው። አንደኛው ጥቃት ስንልም ራሱን አንድ ሰው እንዳይከላከል አድርገህ፣ በእርግጥ ቢከላከልም ጥቃት ነው። እንዳይከላከል አድርገህ ካጠቃኸው በኋላ ግጭት ካልከው በመሰረታዊነት ችግር አለ ማለት ነው። ስለዚህ ያንን መጀመሪያ recognize ሳታደርግ ልፍታ ብለህ ብትሄድ ችግሩን ማድረቅ አትችልም፣ ችግሩን ልትፈታው አትችልም ነው። ሁለተኛው ደግሞ የአማራው ከዚሁ ይለያል ስል በታሪክና በትርክት ጋር የተገናኘ ነው። የሌሎቹ ቅድም እንዳነሳው ሁሉ በሌላ በሌላ ምክንያት ነው የሚመጡት። ይሄኛው ግን ከታሪክና ከትርክት ጋር የተያያዘ ነው። ታሪክና ትርክት የሚለው በተለያየ ሚዲያም ስለተነሳ አልመጣበትም፣ እተወዋለሁ። ግን አንደኛው point ኡ ግን አማራው ከክልሉ ሲወጣ መጤ ነው። Basic reason ኑ የሚጠቃበት አንደኛው ይሄ ነው። ባለቤት አይደለህም፣ መጤ ስለሆንክ ውጣ ነው። ለምሳሌ በደኖ አካባቢ ጥቃት ሲደርስ በፊት የነበረው ምንድን ነው? Public place ላይ በሚታይ ሁኔታ አማራ የዚህ አካባቢ ባለቤት አይደለም ለምን አትወጣም ተብሎ public place ላይ ይለጠፍ ነበር።
የህዝብ አደባባይ
ህዝብ የሚያየው ቦታ ላይ ይለጠፍ ነበር። አማራ ለምን አትወጣም የዚህ አካባቢ አይደለም ለዛ ነው እየተጠቃ ያለው ተብሎ በግልጽ ይለጠፍ ነበረ። በደኖ አካባቢ በተመሳሳይ ደግሞ ባለስልጣኖች ሂደው መጀመሪያ ሰብስበው አማራዎችን የዚህ አካባቢ ሰው በጉራ ፈርዳ የነበረው ሁኔታ ይሄ ነው። በሌሎችም አካባቢዎች የነበረው ነገር ይሄ ነው። ስለዚህ ከመጤነት ከታሪክና ከትርክት ጋር የተያያዘ ነው። ሶስተኛው ምክንያት ደግሞ መዋቅርና ህግ ሰራሽ ነው። መዋቅርና ህግ ሰራሽ ሲባል አንደኛ ህገ መንግስቱ ነው የሚጀምረው። ህገ መንግስቱ preamble ኡ ላይ ወይም መነሻው ላይ ገና ሲነሳ ከታሪክ የወረስነውን የተዛባ ግንኙነት ለማረም ነው የሚለው። ከታሪካችን የወረስነው የተዛባ ግንኙነት ለማረም ነው የሚለው። እንግዲህ ሲነሳ እኛ የኢትዮጵያ ብሔር ብሔረሰቦችና ህዝቦች ብሎ ከላይ caption አለ። ከዛ በኋላ እየወረደ ሲሄድ ከታሪካችን የወረስነው የተዛባ ግንኙነት ለማረም ሲባል ነው የሚለው። ስለዚህ ህዝብ እንደ ህዝብ የተዛባ ግንኙነት ነበረው። አንዱ ብሔር ጨቋኝ፣ ሌላኛው ብሔር ተጨቋኝ ነበር ነው። በህገ መንግስቱ terminology እንደዛ ነው። የትኛው ብሔር ጨቋኝ የትኛው ተጨቋኝ እንደነበር ህገ መንግስቱን የትኛው እንደዛ አድርጎ እንደሳለው ደግሞ ይታወቃል። ህገ መንግስቱ ሲረቀቅ የተሄደበትን ሂደትም ማንሳት ይቻላል። አንደኛው ምክንያት ይህ ነው። ሁለተኛው ምክንያት ደግሞ ቅድም አቶ አንተነህም ሲያነሳው ነበር። በህገ መንግስቱ አንቀጽ 8 ላይ የሉዓላዊ የስልጣን ባለቤት ይልና የኢትዮጵያ ብሔር ብሔረሰቦችና ህዝቦች የሉዓላዊ የስልጣን ባለቤት ናቸው ይላል። እንግዲህ አሁን ሉዓላዊ ስልጣን ባለቤት ከሆንክ መንግስት የመመስረት መብት አለህ። ምክንያቱም መወከል ትችላለህ፣ መወከል ትችላለህ። መንግስት ስትወክል ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ ታቋቁማለህ። ስለዚህ የሉዓላዊ ስልጣን ባለቤትን exercise የምታደርገውም በወከልካቸው ሰዎች አማካኝነት ስለሆነ የመወከል ስልጣን የለህም ማለት ነው።
ምክንያቱም ብዙ ነገር administration ኑ ከውክልና ስልጣንህን exercise ስታደርግ ከውክልና የመጣ ስለሆነ ማለት ነው። ሌላኛው ደግሞ ነጥብ አንቀጽ 39 ንዑስ አንቀጽ 5 ላይ ብሔር ብሔረሰብና ህዝብ ብሎ define ሲያደርግ እንግዲህ ቅድም individual right ወይም ደግሞ የግለሰቦችን መብት አውጥቶታል የሚለውን ልመጣልህ ነው። ብሔር ብሔረሰብና ህዝብ ብሎ define ሲያደርግ አንቀጽ 39 ንዑስ አንቀጽ 5 ላይ ተመሳሳይ የሆነ psychological makeup ያላቸው በባህል፣ በሃይማኖት ወይም በቋንቋ ሊመሳሰሉ የሚችሉ ህዝቦች ይላል። ስለዚህ አንድ ግለሰብ ራሱን እዛ ቅርጫ ውስጥ እስካላስገባ ድረስ፣ በዛ definition ውስጥ እስካላካተተ ድረስ ሉዓላዊ ስልጣን ባለቤት አይደለም ማለት ነው በሌላ ቋንቋ።
ስለዚህ ቅይጥ የሆኑ የማህበረሰብ ክፍሎች በተለይ ከብዙ የተገኙት እዛ ቦታ የላቸውም ነው።
አዎ፣ አንደኛው ነገር ቦታ የላቸውም ነው። እኔ ግለሰብ ነኝ ስትል ግን ሉዓላዊ የስልጣን ባለቤት አይደለህም ነው። ብትልም ደግሞ የሌሎች ክልሎችን ህገ መንግስት ስናየው በራሱ አግላይ ነው። ራስክንም አማራ ነኝ ብትልም ራስክን በራስ የማስተዳደር መብት አይሰጥም። ለምሳሌ የኦሮሞ ህገ መንግስት የኦሮሞ ህዝቦች ብሎ ነው የሚጀምረው። የቤኒሻንጉል ለአምስቱ ብሔሮች already የባለቤትነት መብት ከሰጠ በኋላ ሌላውን መጤ ነው ብሏል። የክልሉ ባለቤት አይደለም። የሀረሬ የሌሎችም even የደቡብ ህዝቦች እንኳን ስታይ የደቡብ ብሔር ብሔረሰቦች እና ህዝቦች ነው የሚለው። ብሔር ብሔረሰቦችና ህዝቦች ይላል። ከዛ በኋላ በቁጥር 1 2 3 እያለ ሲዘረዝር ብሔሮችን ይዘረዝራል። አማራ የሚባል ብሔር ወይም ደግሞ ሌላ ብሔር ከክልሉ ውጭ የመጣ ብሔር ግን ስሙ ተዘርዝሮ አታገኝም። ስለዚህ ራስን በራስ የማስተዳደር መብት የለህም። Political መብትን exercise ማድረግ አትችልም። ስለዚህ መብት የተገደበ ነው። ሁሌ መጤ ሆነህ ነው አገር አልባ ሆነህ የምትኖረው ማለት ነው።
ጥሩ። ቀደም ሲል ጥቃቶቹ ለምን የሀገራችን ሁነኛ መገለጫ ሆኑ የሚለው ላይ ምናልባት አስተያየት ካለ ልሰጥ እንችላለን። ነገር ግን ወደ ቀጣዩ ጥያቄ ልለፍ። ባለፉት 30 ዓመታት በነገራችን ላይ ጉዳዩ ከ1960ዎቹ ተማሪዎች ንቅናቄ ጀምሮ ነው እየተቀነቀነ ያለው በሀሳብ ደረጃ። ነገር ግን ባለፉት 30 ዓመታት ህወሓት ኢህአዴግ ማንነትን መሰረት አድርገው ለሚፈጸሙ ጥቃቶች ለአሁኖቹ ምክንያት የሆኑ ህጎችንና አደረጃጀቶችን ተግባራዊ አድርጎ አልፏል። የለውጡ ኃይል አሁን 3 ዓመት እየሆነ ነው። እነዚህን ያርማል ተብሎ ተስፋ ተጥሎበት ነበር፣ ግን ባለው መንገድ እየሄድን እንገኛለን አሁንም። ስለዚህ ጥቃቶቹ ከዚህ በፊት መጀመሪያ በሀሳብ ኋላ በድርጊትና በህግ ተደግፈው ተግባራዊ እንደሆኑ ቀጥለዋል ማለት ነው በሌላ አነጋገር። ስለዚህ የለውጡ ኃይል ዜጎችን ባለቤትና ባለቤት ያልሆኑ ቀደም ሲል እናነሳው እንደነበረው ነባርና መጤ ብለው የሚከፍሉ የክልል ህገ መንግስቶችንና የህግ ድጋፍ ያላቸው መዋቅሮችን በአጭር ጊዜ ማረም ያልቻለው ለምንድን ነው?
እንግዲህ በለውጡ ሂደት ውስጥ ያየናቸው ተስፋ ያደረግናቸው ነገሮች ነበሩ። ቅድም እሱን ስጠይቀው የነበረው ምናልባት comment ባደረግበት የፖለቲካ ትዕግስት የሚባል ነገር፣ እኔ የፖለቲካ ትዕግስት የሚባል ነገር አለ ብዬ አላምንም። የፖለቲካ ትዕግስት ካለ የሚኖረው በግለሰብ ደረጃ ነው። ግለሰቦች ተቃራኒውን የሆነ የፖለቲካ አስተሳሰብ ለመታገስ ለመቻል ያኛው አስተሳሰቡን ስላልተጋራ እሱ ላይ ላለመፈንዳት ሊኖራቸው የሚገባ ነገር ነው። ወደ መንግስት ደረጃ ስንመጣ የፖለቲካ ትዕግስት የሚባለው ነገር ህግ አለ፣ የተቀመጠ ህግ አለ። አንድ ነገር ካጠፋ ጠፋ ነው። ትዕግስት ተብሎ የሚታለፍ ነገር ሰው የገደለን ሰው ወይም ብዙ ንብረት ያወደመን አካል ትዕግስት ብለህ የምታልፈው ከሆነ ምንም አይነት ልምምድ እያለማመድኩ አይደለም። የዲሞክራሲ ልምምድ እናድርግ ነው። በጣም ጥሩ ሀሳብ ነው፣ ልምምድ እናድርግ የሚለው። ከልምምዱ አንዱ እነዚህ አይነት የሰውን ህይወት መቅጠፍ፣ ንብረት ማውደም፣ እንደዚህ አይነት መጥፎ ነገሮች ድርጊቶች ላይ አለመሳተፍን መለማመድ ነው። ገብቷል። ስለዚህ ያንን ስታደርግ እንደዚህ አይነት ቅጣት ይደርስብሃል የሚለውን አብሮ ማለማመድ የተገባ ነበር። ግን መብትን ብቻ አለማምደህ ግዴታን የማይሸከም ወይም ግዴታን መቀበል የማይችል አካል በመፍጠር ያ ልምምድ ሊሆን አይችልም። የልምምዱ አካል አይደለም። ሌሎች ሀገሮች ዲሞክራሲያዊ ሀገሮች ዲሞክራሲያዊ ስለሆኑ ማንም እየተነሳ የሚፈነጭበት ማንም እየተነሳ ጥፋት የሚያጠፋበት ቦታዎች አይደሉም። ምክንያቱም ዲሞክራሲ አንድ ነገር ነው። እኔ አሁን እዚህ አወራለሁ፣ በነፃነት እንዳወራ፣ በነፃነት ሀሳቤ እንድገልጽ፣ በነፃነት እንድደራጅ መፍቀድ፣ ያንን እንድለማመድ ማድረግ አንድ ነገር ነው። በአንጻሩ ግን ተደራጅቼ ሰው እንትን ስል አይ ቆይ እሱን ተለማመድና ወደዚህ ትመጣለህ የሚለው አያስኬድም። ወደ መስመር ሲስት ወደ መስመር መመለስ የመንግስት አንዱ ትልቁ ሚና ስለሆነ፣ ትልቁ ስራ ስለሆነ ማለት ነው። ስለዚህ ከእሱ አንጻር አሁን ረዥም ጊዜ ሆኖናል ይሄንን ልምምዱን እንትን እያለን፣ ግን እኔ የሚያስፈራኝ በዚህ ልምምድ ውስጥ በጣም ብዙ ጥፋት ብዙ ውድመት ደረሰና ይሄ ነገር አያስፈልገንም ይሆን እንደሚል regressive የሆነ ወደኋላ የሚወስደን አመለካከት በብዙሃኑ ዘንድ ከፈጠርን፣ አሁን አንዳንድ ቦታም ላይ የምንሰማው የኢትዮጵያ ሕዝብ እንደዚህ ነጻነት አይወድም፣ ዲሞክራሲ አያስፈልገውም፣ ይሄን ይሄን እየተደረገ እንደዚህ አይነት ሰብአዊ ነገሮች የተፈጸሙ ወዘተ ወዘተ የሚሉ ትርክቶችን እየሰማን ነው እና ያ የበለጠ ወደኋላ የሚወስደን ነው እንጂ ወደፊት የሚያራምደን ነው ብዬ አላስብም። ወደ ለውጡ ስንመጣ በእኔ እሳቤ ለውጡ በቀዳሚነት ሊያሳካው ይችላል ብዬ ያሰብኩት የነበረው ቅድምም አንተ እንዳልከው በህወሓት ኢህአዴግ ምናልባትም ደግሞ ሌሎች actor ኦችም አሁን የሀገር ውጭ የሆኑ ሀገር ውስጥም ያሉ በህገ መንግስቱና በዚህ በፌዴራል ስርዓቱ አወቃቀር ከ30 ዓመት በፊት በነበረው የለውጥ ሂደት ውስጥ ዋና ተዋናይ የነበሩ አካላት አሁን ያለውን ስርዓት ሲገነቡ በህወሓት መሪነት ማለት ነው ያስቀመጡት አንጓ አለ። ምንድን ነው? ይሄንን ስርዓት የአስጠባቂ የሆነ የሚደግፍ አንድ ቡድንና የዚህ ስርዓት ይሄ ስርዓት ደግሞ ጠላት አድርጎ የተነሳው ሌላ ህዝብ አድርገው አስቀምጠዋል። በእነዚህ መሀል የዳኝነት የሚዛን ሰጭነት ሚና ይዘው ነው ለመቆየት ወይም ረዥም አላማም ሊኖራ ህልም ይዘው ተነስተው የነበረው ማለት ነው። እነዚህ ሁለት ትልልቅ ህዝቦች ናቸው። በተለይ አሁን በደቡብ በኩል ብዙሃኑ የደቡብ እንትን በዚህ መሀል central ኢትዮጵያ ላይ ያለው በዋናነት አማራ ተብሎ የሚጠራው ህዝብ ወይም በአማራ ህዝብን ደግሞ አሁን ያለው ስርዓት ጠላት አድርጎ በመሳል ቅድም ያስቀመጠው ነገር አለ። ህገ መንግስቱ በታሪክ የተዛቡ ግንኙነቶችን የሚለው አማራውን የአማራው ገዢ መደብ በሚል የዳቦ ስም በመስጠት በፊት የነበረ ጭቆና አገዛዝ አለ። ስለዚህ እሱን rectify ለማድረግ አሁን ያኛውን ወደ ታች መሳብ አይነት ነገር ነው። በዛ መስመር የተሰራ መዋቅር ነው የነበረው። ያንን መዋቅር የተንገዳገደውም ያንን መዋቅር በተወሰነ መልኩ ለውጥ ማምጣት የተቻለውም እነዚህ ግድግዳዎች አንጓዎቹ እዚህና እዚህ ላይገናኙ ጫፍና ጫፍ ይዘው የነበሩት tactical በሆነ መንገድ እላይ ባሉ elite ኦችም እንኳ ቢሆን ትንሽ በመነካካታቸው ነው ያንን እንትን የተቀየረው። ምንድነው ተስፋው የነበረው? አዲስ አይነት ማህበራዊ ውል ለመስራት ይሄ አንዱን ጠላት አንዱን የጠበቃ የስርዓቱ ጠበቃ አንዱን የስርዓቱ ጠላት አድርጎ ያስቀመጠውን ስርዓት በማደስ አሳታፊ በሆነ መንገድ በማደስ አዲስ አይነት ማህበራዊ ውል ለመፍጠር ያስችላል የሚል እምነት የነበረኝ። ብዙሃኑም የኢትዮጵያ ሕዝብ ከ2 ከ3 ዓመት በፊት የነበረው euphoria ወይም ደስታ የመነጨው እንደዚህ አይነት አዲስ ነገር ከመፈለግ የተነሳ ነው። ያ ማለት ግድግዳ ሆኖ የኖረውን ህገ መንግስትና ህገ መንግስታዊ ስርዓት ድልድይ በሆነ መንገድ ማደስ የሚያስችል አዲስ ስርዓት ለመመስረት ማለት። ነገር ግን ቅድም እንዳልከው ከዚህ አኳያ የለውጡ መሪዎች አንድ ለእንደዚህ አይነት መዋቅራዊ ማሻሻያ ፍላጎት ያላቸው አይመስልም። በተደጋጋሚም በተለያዩ ዋና ዋና actor ኦች እንደሚገለጸው ይሄን ህገ መንግስት መቀየር እንደማይቻል፣ እንደማያስፈልግ፣ አንዳንዴም ደግሞ ለአንድ ህዝብ ተብሎ የሚቀየር ነገር እንዳልሆነ ስንሰማ ቆይተናል። በእነዚህ ነገሮች ማለት ነው። በወሳኝ ተቋማት ላይ እነዚህ ነገሮች ህገ መንግስቱን ብቻ በመጻፍ ሳይሆን ተቋማትን በመገንባትም ነው። በዚህ እሳቤ በዚህ አውድ አዲስ የሆነ አሳታፊ የሆነ ጠላትና ጠበቃ ብሎ የማይከፍል ሁሉንም እኩል የሚያይ ስርዓት ለመፍጠር የሚያስችል ተቋም ከመገንባት ይልቅ በተቋማቶቹ ላይ በህዝብ ተቀባይነት ያላቸውን ምስጉን ሰዎችን በመሾም እና ቢሮውን ከማስዋብ ባሻገር ይሄ ነው የሚባል ብዙም መዋቅራዊ ለውጥ ሳይደረጉ ነው እዚህ የደረስነው። በእርግጥ በምርጫ ተመርጦ mandate ያልወሰደ አካል ትልልቅ ተቋማዊ መዋቅራዊ ነገሮችን ለመስራት ተልዕኮ የለኝም ሊል ይችላል። ነገር ግን ደግሞ በኢኮኖሚ ጉዳይ ላይ ስንወስድ በጣም ወሳኝ ወሳኝ የሆኑ ሀገራዊ የኢኮኖሚ ተቋማትን በእነሱ ላይ ውሳኔ ለመስጠት ሙከራዎች ሲደረጉ ደግሞ እናያለን። ያ ምርጫው ለፖለቲካው ሲሆን የማይሰራ ለኢኮኖሚው ሲሆን የሚሰራ መሆን ወይም double standard ሊሆን አይገባውም ብዬ አስባለሁ። እንግዲህ ይህንን ጠቅለል አድርገን ስናየው የብልጽግና ፓርቲ የክልሉ ራሱን የቻለ የግንባር አባል ሳይሆን በአንድ ህገ ደንብ በአንድ ማዕከላዊ ኮሚቴ የሚመራ ድርጅት ፈጥሯል። ነገር ግን እነዚህ ድርጅቱ አባላት በተለይ በፊት አጋር ተብሎ የነበሩት አሁን ወደ መሀል የገቡትን ጨምሮ፣ በውህዱ ፓርቲ ውስጥ የገቡትን ጨምሮ ቅድም የጠቀስናቸው ነገሮች አሉ። የቤንሻንጉል ክልል የብልጽግና ፓርቲ አባል በሆነ ድርጅት ነው የሚመራው፣ ወይም የብልጽግና ፓርቲ ቤንሻንጉል ጉሙዝ ክልልን ያስተዳድራል፣ ሀረርን ያስተዳድራል፣ ኦሮሚያን ያስተዳድራል፣ አማራን ያስተዳድራል። ቅድም ያልናቸው ህገ መንግስቶች አሉ። አንድን ህዝብ ሜዳ ላይ የሚጥሉ፣ ከክልሉ ውጭ የሚኖረውን አማራና በተወሰነ መልኩ አገው ሜዳ ላይ ወይም የሀገር ባለቤትነት የሚነሱ ህገ መንግስቶች በሙሉ አንድ ላይ ባሉበት ሁኔታ ይሄ ድርጅት አንድ ተዋህዶ ተቀምጧል። ከዚህ በፊትም በውህደቱ ጉዳይ ላይ እዚህ እናንተም ጋር ስናወራ ነበረ። የአማራ ዲሞክራሲያዊ ፓርቲ አዴፓ እነዚህን ነገሮች ጥያቄ በትልቁ ሳያነሳ፣ እነዚህን ነገሮች ለመፍታት assurance ሳያገኝ ወይም ይሄንን ነገር address የማድረግ ዋና የመደራደሪያ አጀንዳው ሳያደርግ ወደ ውህደቱ ከገባ አሁን ከጠፋ ማለት ነው። አሁን አዴፓ የለም፣ ብልጽግና ፓርቲ ነው ያለው። የአማራን ጥያቄ ለብቻው ይዞ የሚያቀነቅን ማን ነው የሚለው ጥያቄ ውስጥ ገብቷል። እነዚህ ጥያቄዎች ሳይመለሱ፣ መዋቅራዊ የሆኑ ነገሮች ሳይነካኩ ራሱን ነው ያጠፋው ማለት ነው። ስለዚህ አሁን ጥያቄው እሱ ነው። ይሄ ቅድም እንዳልኩ ነው፣ ከምርጫ ጋር በተያያዘ ይሄ አጀንዳ በብልጽግና ፓርቲ አማራ ክልል ውስጥ ለመመረጥ፣ ብልጽግና ፓርቲ አማራ ክልል ውስጥ መቀመጫዎችን ለማግኘት ይሄንን የአማራውን ጥያቄ አጀንዳ አድርጎ ያነሳዋል ወይስ አያነሳውም የሚል ነው። ሊያነሳው የተገባ ነው የሚል እምነት ነው።
ጥሩ፣ እንግዲህ አሁን ኢትዮጵያ በዚህ ሁሉ ምስቅልቅል ውስጥ ያለች ሀገር ናት። በተስፋና በስጋት ልንለው እንችላለን። ካለችበት መዋቅራዊ የሆነ ችግር ወጥታ ዜጎች በየሁሉም በአራቱም አቅጣጫ በሰላም የሚያድሩባት እንድትሆን ምን የመፍትሄ አቅጣጫ ታመላክታላችሁ? ከዚህ በተጨማሪ ከመንግስት ዝግጁነት በተጨማሪ አሁን የህዝብ ዝግጁነትም ያስፈልጋል። ምክንያቱም አስተሳሰብ ወደ ህዝብ ወርዷል እያልን ስለሆነ ከህዝቦችስ ምንድን ነው የሚጠበቀው? የማጠቃለያ ሀሳብ።
የመጀመሪያው ነገር አሁን እያጨቃጨቀን ያለው የዜጎች ደህንነት ጉዳይ ስለሆነ የዜጎች ደህንነትን ካነሳን መጀመሪያ primary obligation ያለበት ማን ነው ሲባል መንግስት ነው። እንግዲህ መንግስት የዜጎችን ደህንነት መጠበቅ ካልቻለ እኮ መጀመሪያም መንግስት አያስፈልግም እኮ። ይሄ anarchy የሚባለው እንትን ለማስቀረት አንዱ ሌላውን እንዳያጠቃ ከለላ መንግስት እንዲሰጥ ነው መንግስት ያስፈለገው። ስለዚህ መጀመሪያ መንግስት primary obligation ኑን መወጣት አለበት። በቃ የዜጎችን ደህንነት የመጠበቅ ግዴታውን መወጣት አለበት ነው። ይሄ በህገ መንግስቱም በተለያዩ የዓለም አቀፍ መርሆዎችም ተደንግጎ ነው የምናገኘው። በነገራችን ላይ አሁን መንግስት ግጭት ብሎ ቢያልፈውም ቅድም አነሳዋለሁ ብዬ የተውኩት point አለ። ይሄ የዘር ማጥፋት ወንጀል የሚባለው ነገር የሆነ ጊዜ የ international organization intervene አድርገው ጉዳዩን ወደ ዓለም አቀፉ ማህበረሰብ ሊወስዱት ይችላሉ። Like አሁን በዳርፉር ግጭት ላይ የነበረው የካርቱምና የ Black Africans የነበረው ጦርነት ላይ አልበሽር ለብዙ ዘመናት ያንን ሁሉ ግፍ ሲፈጽም ከቆየ በኋላ የጸጥታው ምክር ቤት intervene አድርጎ ነው ጉዳዩን ወደ ዓለም አቀፉ የወንጀለኞች ፍርድ ቤት እንዲሄድ ያደረገው። መነሻው የነበረው መጀመሪያ እሱም ethnic cleansing ወይም ደግሞ የዘር ማስወጣት፣ ከአካባቢ ማስወጣት ወይም ማጽዳት ነው የነበረው። በኋላ የ war crime ወይም genocide ተብሎ የተለያየ naming ይሰጠዋል። ብቻ ግን ነገርየው entertain ተደርጎ ፍርድ የተሰጠውም በዛ አማካኝነት ነው ማለት ነው። ስለዚህ የዜጎችን ደህንነት የመጠበቅ ሳይውል ሳያድር ወይም ደግሞ ምንም excuse የሚሰጠው ጉዳይ ስላልሆነ መንግስት ይህንን ኃላፊነቱን ቢወጣ። ሌላኛው ደግሞ በስሙ መጥራት፣ እንግዲህ መጀመሪያ ወንጀል ተፈጽሞ የተበደለ አካል ኑሮ፣ ያ ሁሉ ግፍ የደረሰበት አካል ኑሮ መንግስት እንደ መንግስት የዜጎችን ደህንነት መጠበቅ ባይችል እንኳን recognize የማድረግ stand አለመውሰዱ በጣም ነው የሚያሳዝነው። ግጭት እያሉ በተለያዩ ሚዲያ መጥራት፣ በተለያየ ጊዜ እንትኑን እንዳልተደረገ denounce የማድረግ movement ያው መጀመሪያ መንግስት ኃላፊነቱን ባለመወጣት ሊጠየቅ ይችላል። ከዛ በተጨማሪ ግን አባሪ እንደ በመሆኑ ሊጠየቅ ይችላል ማለት ነው። ስለዚህ አንደኛውን obligation መወጣት አለበት ነው። ሁለተኛ የተለያዩ ገለልተኛ ተቋማት አሉ። ለምሳሌ civil societies organization አሉ፣ ዓለም አቀፍ ድርጅቶች አሉ። Like ከ UN የሚመጡ expert ኦች አሉ። በተለያየ ጊዜ ጥያቄ እንደሚቀርብ እንሰማለን። በገለልተኛ ሁኔታ አጥንቶ ኮንክሪት የሆነውን ነገር evidence based፣ እኛ አሁን ይሄ በ idea ወይም በ opinion ተገፍተን አይደለም።
ኮንክሪት የሆነ መሬት ላይ ያለ ተጨባጭ fact ስላለ ነው። ያ fact ጠርቶ ነገርየው ለተበዳዮቹ ፍርድ የሚሰጥበትን ሁኔታ መንግስት ቢያመቻች፣ like አሁን እውነት ተድበስብሶ አይቀርም፣ መውጣቱ አይቀርም እና ያንን ነገር ቢያደርግ፣ ገለልተኛ ተቋማትም ገብተው investigate ቢያደርጉ፣ ይህንን ፍቃድ ቢሰጥልን የሚል እንትና ያለኝ ግን ግዴታውን ቢወጣ የሚለው ግን የሚሰመርበት ነገር ነው።
መልካም አቶ አንተነህ፣ ከዚህ አዙሪት እንዴት እንውጣ በዘላቂነት? በዋናነት አሁን ያነሳቸው ጊዜያዊ የሆኑ ወንጀለኞችን ወደ ፍርድ የማቅረብ፣ የተጎዱ ሰዎችን የመካስ፣ እነዚህ የማይቀሩ የቤት ስራዎቹ ናቸው የመንግስት። ግን በዘላቂነት ዜጎች በዚህ መንገድ የማይፈናቀሉበት፣ ጥቃት የማይደርስበት ሀገር እንዲሆን ምን ይጠበቃል የሚለው ላይ የተወሰነ ደቂቃ ውሰድ።
እንግዲህ በዘላቂነት ነገሮችን የሆነ ነገር ትቆለል ይሆናል እንጂ ቤት አትሰራም። ዲዛይን አድርገህ ቁጭ ብለህ brick by brick መገንባት አለብህ። ያንን ለማድረግ እንግዲህ ይሄ politically motivated ነው። የፖለቲካ እንትኖች ናቸው፣ ጥቃቶች ናቸው የሚደርሱት። ፖለቲካ ደግሞ ምንድን ነው? በመሰረታዊነት ማን ምን አገኘ፣ መቼ፣ እንዴት የሚሉትን ጥያቄዎች ላይ እና በአንድ ሀገር ውስጥ ያሉትን ጸጋዎች ለማከፋፈል ስልጣን ማን የያዝ የሚለው ትግል ነው። በዚህ ትግል ውስጥ ነው እንግዲህ እነዚህ ነገሮች እንደ means፣ እንደ መንገድ ሰዎችን ማፈናቀል፣ ወደዛ ወደዚህ ማድረግ፣ በተለያዩ ሁኔታዎች አጀንዳ ለማስቀየርም አንዳንድ ጥቅም ላይ የሚውሉበት ሁኔታ እንዳለ ያለውኝ እና እነዚህ ሲሆኑ በዋናነት ይህንን ማስቀረት የሚችለው ከውጭ የሚመጣ አካል አይደለም። ይሄ የሚደረግበት አካል ነው ህዝብ። ያንን ስለ ወይ በጉራ ፈርዳ ወይ ደግሞ አሁን በወለጋ ወይ በቤንሻንጉል ጉምዝ ያሉ እየተጠቁ ያሉ ወይም ሌሎች other ተደርገው ተቀምጠው ተገለው በመገለል ተደርጎባቸው ተበይነው ተፈርጀው የተቀመጡትን አይደለም። ያው vigilant ምናምን መሆን ምናልባት ሊኖርባቸው ይችላል። ግን ከዛ ውጭ ሊያደርጉት የሚችሉት ነገር የለም። እነሱ በጣም አጣብቂኝ ውስጥ ነው ያሉት። እነዚህን መታደግ የሚችለው በእነሱ ስም ያለው ይሄ እንደ ህዝብ አማራ የሚባለው በኢትዮጵያ ፖለቲካ ውስጥ ሁሉም በየቤቱ ተደራጅቶ በተቀመጠበት አማራ የሚባለው ህዝብ ተደራጅቶ ራሱን ለማስከበር መንቀሳቀስ አለበት። ድርጅቶች አሉት የተለያዩ፣ አሁን ብልጽግና ፓርቲ ውስጥ የገባውንም ጨምሮ መንግስት ክልሉን የሚያስተዳድረው የኔ አይመለከተኝም ሊል አይችልም። ገብቷል። ስለዚህ አንድ ላይ ሆኖ እነዚህ የተለያዩ የፖለቲካ አመለካከት ሊኖራቸው ይችላል፣ የተለያየ አስተሳሰብ ሊኖራቸው ይችላል። ግን በዚህ ጉዳይ ላይ አንድ ላይ ተሰብስበው አንድ ላይ ቁጭ ብለው ይህንን ጉዳይ እንዴት address እናደርግ የሚለውን መነጋገር አለባቸው። የፖለቲካ ካፒታል መገንባት አለባቸው። በክልሉ ውስጥ ጠንካራ አይነት የፖለቲካ ካፒታል የገነባ ኃይል፣ የክልሉን ህዝባዊ አንድነት ማስጠበቅ የቻለ ኃይል ውጭ ላሉትም ደጀን መሆን ይችላል። ውጭ ላሉትም መደራደር፣ መከራከር ይችላል። ሄዶ ሌላውን አካል መውረር ወይ መውጋት አይደለም። ግን ሌላውን አካል ላይ ቁጭ ብሎ በሚደራደርበት ጊዜ ጠንካራ የመደራደሪያ አቅም ፈጥሮ መሄድ አለበት ማለት ነው። ምንድነው የሚደረገው? አሁን የማየው ብዙ ጊዜ መግለጫ ነው። በተለያየ መንገድ መግለጫ ይሰጣል። መግለጫ political communication፣ ስነ ተግባቦት አንድ ነው፣ የፖለቲካ ስራ አንዱ መንገድ ነው። ነገር ግን መሬት ላይ ያለ ስራ ማትሰራ ከሆነ፣ መሬት ላይ ያለ የማደራጀት የፖለቲካ አቅም የመፍጠር የመደራደሪያ አቅም የመፍጠር ስራ ማትሰራ ከሆነ የሚቀርህ ነገር መግለጫ እያገለባበጥክ እያሽሞነሞንክ ስታነበንብ መኖር ነው ማለት ነው። ስለዚህ መሬት ላይ የፖለቲካ ስራ መሰራት አለበት። በክልሉ ውስጥ ያለ ጠንካራ የመደራደሪያ አቅም መፈጠር አለበት። ከዛ ባሻገር ቅድም እሱ ያለው ነገር አለ፣ naming it መጀመሪያው እሱ ነው። እሱ ይሄ ስሙን በትክክል ይሄ ብሔር ተኮር ጥቃት ነው በቃ።
በትክክል
ከዛ ውጪ በማህበረሰብ ክፍሎች መካከል የተደረገ ግጭት intercommunal conflict ብለው የተለያዩ ዓለም አቀፍ ሚዲያዎች ላይ ሲዘገብ አየዋለሁ። ይሄ ትክክል አይደለም። አንዳንድ የፖለቲካ ፓርቲዎችም አሉ ስም መጥራት ሳይፈልጉ አማራነቱ እየተጠቃ እሱ ግልጽ ሆኖ እያለ ዜጎች በሚል ጥቅል ነገር አስቀምጠው ለማለፍ የሚሞክሩ አንዳንድ የፖለቲካ ፓርቲዎችንም ታዝበናል።
ስለዚህ አሁን ይሄ naming እና agenda framing ደግሞ ከፖለቲካ ፓርቲዎች ወይም ክልሉን ከሚመራው መንግስት ወይም የአማራን ሕዝብ እንወክላለን ከሚሉ ፖለቲካ ፓርቲዎች ባሻገር ለምሁራን voice መሆን፣ ድምፅ መፍጠር፣ ድምፅ መስጠት፣ ቅድም እንዳልኩ intercommunal conflict ተብሎ በ international media outlets የሚዲያ ተቋማት ሲነገር፣ ግጭት ነው ተብሎ ሲነገር ያንን የማስተካከል፣ ያንን address የማድረግ፣ በስሙ እንዲጠራና አጀንዳው በትክክለኛው መንገድ እንዲገለጽ frame እንዲደረግ ማድረግ የምሁራን ሚና ነው ብዬ ነው የማስበው። ከዛ ባሻገር በየቦታው ይሄ አማራ የሆነውን ሰው ለይቶ የሚያሳድዱ ምናምን፣ ቅድም እንዳልኩ actually መሬት ላይ ድርጊቱን የሚፈጽሙት ሶስተኛዎቹ አካላት ማለት ነው፣ agents ብዬ ሶስት ከፍዬ ያስቀመጥኳቸው፣ እነሱም ቢሆን እንግዲህ ቅድም እንዳልኩ ነው፣ በ political entrepreneurs፣ ethnic entrepreneurs በምንላቸው የግጭት ነጋዴዎች ተጽዕኖ ስር ናቸው፣ በተለያየ በትርክትም ሆነ በተለያየ መንገድ። ስለዚህ እሱንም የሚቋቋሙበትን መንገድ የፌዴራል መንግስትም ሆነ የእነሱ ያሉበት የየክልል መንግስታት የፖለቲካ ቁርጠኝነቱ ካላቸው ማለት ነው እዛ ላይ መስራት የተገባ ነው ብዬ አስባለሁ።
እንግዲህ ተመልካቾች፣ ማንነትን መሰረት ያደረገ ጥቃት በተለይ አሁን በሀገራችን ልዩ ልዩ አካባቢዎች እየተፈጸሙ ያሉትን ማዕከል አድርገን ውይይት ወደ እናንተ ያደረስንበት ፕሮግራማችን በዚህ ይጠናቀቃል። እንግዶቼ አቶ አንተነህ ተስፋሁን በባህር ዳር ዩኒቨርሲቲ የፖለቲካል ሳይንስና ዓለም አቀፍ ጥናት መምህር፣ እንዲሁም አቶ አዲሱ ገነት የሕግ ባለሙያ ነበሩ። ስቱዲዮአችን መጥታችሁ ሀሳባችሁን ስላካፈላችሁኝ አመሰግናለሁ።
እናመሰግናለን።
ተመልካቾችም ከቀሪ የአማራ ቴሌቪዥን ዝግጅቶች ጋር መልካም ቆይታ ይሆንላችሁ። ጤና ይስጥልኝ።